ልጅሽን ማጣት ካልፈለግሽ ምሩን ይቅርታ ጠይቂያት።
ለምንድን ነው የምላት?
ቆይ አላማሽ ምንድን ነው አንቺ ሴት?
ምን ሊሆን ይችላል?
ልጁ የማን እንደሆነ ማወቅ ነዋ።
አዎ።
እንዴ ቆይ ትዳራቸው እንዲበጠበጥ ትፈልጊያለሽ?
እንዴ ምን አልካዩ?
ነገርኩሽ አለምዬ፣ ከአሁን በኋላ በፍጹም ናሆም ቤት ብቻሽን እንዳትሄጂ።
ህብረተሰብ ጎረቤት ምናምን ሰብስቤ ልሂድ ደግሞ ቤት እንደሚገኝ ሰው።
ምን ለማለት እንደፈለግኩ ገብቶሻል።
ምን እያልክ ነው?
ቦታሽን ማወቅ አለብሽ።
አሃ ጥሩ መልካም። ጭራሽ ከእሷ ቤት አልፋ የኔንም ቤት መበጥበጥ ጀመረች ማለት ነው።
ማንም አይደለም፣ ራስሽ ነሽ የምትበጠብጪው። እንዲህ ሲናገሩሽ መከራ ምን አይነት ነገር እንደሆነ እኮ።
አዎ ፈለቀ ነኝ። አምሮብኛል።
አረ እንደዛ አይደለም። ድንገት እኮ ስገጨኝ አስደንግጣኝ ነው።
እና እንዴት ነው ከከተማ የምትፈልጊውን ህይወት አገኘሽ?
አዎ።
እኔማ እናት የሆነች ሚስት አምጥቻለሁ።
ጥሩ ነው።
እና በቃ መጨረሻችን እንደዚህ ሆነ።
ወንድምህ መጣ።
እንዴት ናችሁ?
ሰላም ነው።
እንዴት ነሽ ጥጋቧ?
ሰላም ነው።
እንደዚህ ስትቅለሰለሽማ ሰው ትመስያለሽ።
በቃ እኔ ልሂድ።
ያናገርኩሽ አይደለም እንዴ?
በቃ ተውኝ አልኩኝ አይደል እንዴ?
አልተውሽም።
ለምን?
ምክንያቱማ በእኔ በወንድሙ መጣሽበት።
እናንተ አብዳችኋል መሰለኝ።
ይኸው ትሰሚያለሽ? እውነት ይኸውልሽ እግሬ ስር ነው የምጥልሽ። ሰምተሻል አይደል?
ምን ሆነሽ ነው?
ምንም።
እንዴ እንደዚህ ተናደሽ ምንም ትያለሽ እንዴ?
ሲጀመር እኔን የሚያናድደኝ ሰው አይጠፋም። ኡፍ
እኮ ምንድን ነው የሆንሽው? ንገሪኝ። ምንድን ነው እንደዚህ ሰዓት ያለበሰሽ?
ይሄ በዛብህ ነዋ።
አንቺንም አገኘሽ?
አንተንም አዋርቶ ነበር?
አዎ፣ እሱ መቼ ከማውራት ወደ ኋላ ብሎ ያውቃል።
ዛሬ ግን ወሬ ሳይሆን ዛቻ ነው ያየሁበት።
አልገባኝም።
ቆይ እኔ የግድ ያንን ቃላት እንኳን በቅጡ ሰድሮ ማውራት የማይችል ሰውዬ ማግባት አለብኝ?
በቃ አትናደች፣ ደግሞ ጋሼ እንዳይሰማ።
እኔማ አልነግረውም፣ እንዲሁ አናዶኝ ነው እንጂ።
እሱ እኮ እንደዚህ ነው፣ ባህሪው አዲስ ሆኖብሽ ነው እንጂ።
ከአሁን በኋላ ግን አንድ ነገር ቢለኝ በድንጋይ ፈንክቼው ነው የምመጣው።
እሺ አንበሲ ተረጋጊ።
እንዴ ምን ላድርግ ብለህ ነው? እኔ በጣም አናዶኝ ነው።
በቃ አሁን ለእኔ ተይው፣ እኔ አናግረዋለሁ።
አረ ከእሱ ጋር ንግግር አያስፈልግም።
እሺ በቃ።
እና ቤት አገባም
እንዴ ይሄን አክለው እንዴ ተናደድሽው? አሁን እኮ ከቤት እየወጣሁ ነው ያገኘሽ።
ለካ እንደዛ ነው።
በይ በቃ በኋላ እመጣለሁ። አሁን ወደ ቤት ግቢ።
እሺ። ደግሞ እንደተናደድኩኝ አባ እንዳያውቅብኝ ራሴን አረጋግቼ ልግባ።
ምን ላድርግ የኔ ልጅ፣ እኔ እንዳልሄድ አለም እያለችውን ሰምተሃል።
ደግሞ ምን አለች?
እያቦካ ጠይቀኝ እንጂ ናሆሜ፣ እንዳልወለደ ያንተ መንከራተት ምንድን ነው ትላለች።
ይኸውልህ አባ፣ እኔም እኮ ያንተን መሄድ ያንተን መንከራተት ፈልጌዋለሁ። ግን ምሩ እንደዚህ አይነት ሁኔታ ላይ ያለች እንዴት ጥያት ልሂድ?
ግድ የለም የምሩ ነገር ከሆነ የሚያሳስብህ እኛ ጋር ትሆናለች።
በፍጹም አይሆንም። እማዬ ጋር ይዣት ብሄድ ይቀለኛል።
እና ምን ላድርግ አሁን? ያናቲ እኮ የተበላሹትን አብሮ ባይልካቸው ኖሮ ይሄ ሁሉ ነገር ባልተፈጠረ ነበር።
በቃ አባዬ አንተ አትጨነቅ፣ የሆነ መላ እፈልጋለሁ።
ምን አይነት መላ የኔ ልጅ? ወይ ካልሆነ እኔው ልሂድ በቃ።
እኔ የምልህ አባ፣ ቆይ ለምን ይሄ ሰራተኛ ጉዳይ አስፈጻሚ ምናምን አንልክም?
እንደዛማ አይሆንም። እኛው ሄደን ማውራት አለብን። ቢዝነስ እኮ ነው ያበላሸው።
አባ ሲጀምር አንተ እሱን አምነህ መላክ አልነበረብህም።
እንዴ እኔ እንደዚህ ያደርጋል ብዬ መች አሰብኩ?
እሺ አንተ ታዲያ ምን ይሻላል? በእናትህ
ወይ በቃ እኔ እሄዳለሁ።
ወይ በቃ ካልሆነ ራሴ እሄዳለሁ አባ፣ ምን አደርጋለሁ?
እውነትህን ነው?
አዎ አባ።
ይኸውልህ አንተ ከኔ ይልቅ ከሰው ጋር ትግባባለህ። በዛ ላይ ደግሞ ቀልጣፋ ነህ።
ይኸውልህ አባ ስማኝ፣ ግን የምሄደው ሰኒኛ ቤት ለመቆየት ከተስማማች ብቻ ነው።
እሺ የኔ ልጅ ተባረክ።
አሜን አሜን አባ።
እና እህቴ እንዴት ነሽ?
ዋናው ደህና መሆንሽ ነው።
ነገሮች እንዴት እየሆኑልሽ ነው?
እንግዲህ የግማሹን ጨርሻለሁ።
ያው ቀንሽን እየቆጠርኩ ነው። አንድ ቀንም እንዳታሳልፊ።
አይ ሚጢጢ፣ እንደ እርጉዝ ሴትም ቀን መቁጠር ጀመርሽ?
አዎ እንዴ፣ እኔ ግን አልናፍቅሽም እንዴ?
በጣም ነው እንጂ የምትናፍቂኝ።
እኮ ቶሎ ነያ።
ሰኒ ደግሞ እንደ ልጅ አያርግሽ። ስራ እኮ ነው ያዝኩት።
እሱማ።
ቆይ እስካሁን ወደ ስራሽ አልገባሽም?
አዎ።
እና ቤት ተቀምጠሽ ነው የምትውይው?
አዎ፣ ብቻዬን ስተኛ ስነሳ ውላለሁ።
አረ እንዴት ቻልሽበት እህቴ? አረ ወጣ በይ። ቤት መዋል እኮ ጥሩ አይደለም፣ ያሰንፋል።
እንዴ ስመጣ አብረን ስራ እንጀምራለን አላልሽም? እሱም ብዬ እኮ ነው።
እሱስ ልክ ብለሻል፣ ግን እስከዛ መስራቱ አይከፋም ብዬ ነው።
አይ እኔ አልነካካም። እኔና በአንድ ልብ ከአንቺ ጋር እሰራለሁ።
እሺ በቃ እህቴ፣ ጠዋት እናወራለን። አሁን ልተኛ።
እንዴ እህቴ፣ እዚህ እኮ እየነጋ ነው።
እኛ ጋር ደግሞ መሽቷል።
እሺ በቃ ተኝ።
እሺ ደህና ዋይልኝ።
ላንቺም ደህና ደሪ። ኧረ ነይልኝ እባክሽ፣ ብቸኝነት እኮ አንገበገበኝ። እኔም ልተኛ።
ምንድን ነው ንገረኝ፣ አታስጨንቀኝ።
እንደዛ ባልልሽ ደስ ይለኝ ነበረ፣ ግን በቃ ሊሆን ግድ ነው።
ኪራ ምን ሆነ?
ምንም አልሆነም።
በቃ ንገረኝ ቅዱሴ፣ ጥዬው መጥቼ ምን ሆነብኝ?
ቤቱን ለቆ ወደ ገጠር ሊጠፋልሽ ነው።
እና ወዴት ነው የሚጠፋው? ወደ ገጠር? አልገባኝም። እኔ ጋር ነው የሚመጣው?
አዎ ልንመጣ ነው።
እኔ አላምንም ቅዱሴ።
የምሬን ነው። አባትሽን ልጠይቅ በሚል ምክንያት ወደ አንቺ ሊመጣ ነው።
ለምን አውራ ዶሮ ሊጠይቅ አይሆንም? ብቻ እሱ ይምጣልኝ።
የምን አውራ ዶሮ ነው?
እሱን ተው፣ ሌላ ጊዜ እነግርሃለሁ። በቃ አሁን ደስታዬን ላጣጥምበት።
እሺ ምን ላምጣልሽ ከዚያ አሁን?
አንደኛ ኪራን፣ ሁለተኛ ኪራን፣ ሶስተኛም ኪራን ይዘልኝና።
እና እኔ ልቅር እሱን ልኬ።
እንዴ ለምን ብቻውን እንዳይሆን አብረኸውና፣ በዛውም ሀገሬን ታየዋለህ።
እሺ በቃ ቻው።
እሺ በቃ ቻው። ወይኔ አምላኬ!
ስለዚህ ቤቱን ትጠብቂያለሽ ማለት ነው።
እኔ እኮ ግርም የሚለኝ ወይ አንድያችሁን ለምን እዚህ ላይ አንገቴ ላይ የጥበቃ ማዕረግ አሳትማችሁ ለምን እዚህ ላይ ፎቶዬን አድርጋችሁ አታንጠለጥሉኝም?
ማለት?
እንዴ ባለፈውም ስትሄዱ የትእዛዝ ማት የአደራ ማት አደራችሁን ድርድርድር አድርጋችሁብኝ ሄዳችሁት።
ባለፈው የት ስንሄድ?
የት ስንሄድ ነው? የት ስንሄድ ነው ማለቴ እንትን ገና ወደፊት ስትሄዱ አሰብኩት።
ምንድን ነው የምታወሪው?
እንዴ ኪራ፣ እግሬን እንኳን ሳይሻል ልሂድ ስትል ምን ላድርግ?
እንዴ ምን እኔ ብቀር አላሽሽ ወጌሻ አይደለሁ።
ኡፍ፣ ኧረ እኔስ ወጌሻ ሳይሆን ኤክስሬ ነው የሚያስፈልገኝ።
ለእግርሽ ነው?
ኧረ አይደለም፣ እንደው ለሁሉም ነገሬ።
ደግሞ ምን ሆንሽ?
ብታይ ኪራ፣ አለም ራሷ ናት የወደቀችብኝ።
አለም ማለት የናሆም እናት?
ኡፍ፣ አንተ ደግሞ ምን ምኑን ነው የምታስበው?
እና አለም ስትይኝ ነዋ።
አለም ማለት ይቺ የምንኖርባት አለም ነች። እሷ ናት ላይ ላይ ድፍት ያለችብኝ።
አልገባኝም።
ካልደረሰብህ አይገባህም እናቴ።
ለማንኛውም አይዞሽ፣ በቃ ይኸውልሽ አሁን እንዳልኩሽ ቤቱን አደራ።
ግድ የለም ኪራዬ፣ ሌባም ከመጣ በተረፈችው እግሬ አላንስም።
ብቻ ይኸውልሽ ተሻሽገሽ የግብፅ ሬሳ መስለሽ እንዳትጠብቂኝ።
አረ ቤት ልጠብቅ ባልኩኝ።
እሺ አሁን ለማንኛውም ይኸውልሽ ይዤ የምሄደው ልብስ አዘጋጅልኝ።
ግድ የለም በቃ ኪራዬ፣ ያው በመሄድ ቢደብረኝም ግን ፂጋኔን ስላልከኝ ችግር የለውም ሂድ እሺ።
እሺ።
ቢሄዱ ቢመጡ መከራው ለአንቺ አይኔ ነው። ቆይ አሁን ራስ አስተካክል ልበለው። አሁን ምን አለበት እግሬ ተሰብሮ ራሱ ቢያስተካክል። ቆይ ራስ አዘጋጅ ልበለው እንዴ? ኧረ ይቅርብኝ። በኋላ ተናዶ እናቴ። እሱ እኮ ትንሽ ነገር ነው የሚበቃው ለራሱ በትንሽ ነገር እንደ አመድ ነው የሚበነው። ይቅርብኝ እናቴ፣ እግሬንም እየጎተትኩ ቢሆን እሰራዋለሁ። አይ እድሌ እንደው እኔና።
አንቺ እና ሄደሽ ይሄ የኢትዮጵያን ገጠራማዋን አካል ልትጎበኝ ነው? እኔ እኮ የሌለ ነው የሚመቸኝ። በእናትህ
ተቀልዳለህ። እኔ የምልሽ ለምን አብረሽኝ አትሄጂም?
አሁንም አይሆንም እባክሽ።
ለምን? ለነገሩ ምሩም አለች ለካ። እንዴት አድርገህ ትሄዳለህ?
ምን እባክህ ግን አሁን መሄዴ ግድ ሳይሆን አልቀረም።
ወዴት ነው? እኔ ጋር?
ኧረ አይደለም።
እንዴ እና ማን ጋር ነው?
እባክህ ናቲ የሚባል ጀዝባ ልጅ አባዬን የሆነ ስራ አበላሽቷል። በቃ እዛ ሄጄ fix ማድረግ አለብኝ።
ታዲያ በዚህ ሰዓት ምሩን ትቶ መሄድስ ተገቢ ነው?
ይኸውልህ ኪራ፣ ምንም አማራጭ የለኝም። ካልሄድኩኝ ደግሞ እማዬን አልችላትም። ታውቃታለህ።
ምን አገናኙ?
አንተ እያለ አባትህ ቤቱ እንዴት ጥሎ ይሄዳል ምናምን ምናምን የሚል ጭውውት ትጀምራለች። ምን ታውቃት የለን።
እሱም አለ ለካ።
እኔማ ይኸውልህ ሰኒን ምሩ ጋር እንድትቆይልኝ ላስማማት አስቤያለሁ።
እሱስ ጥሩ ሀሳብ ነው። እኔ ደግሞ ጺሞን እያሰብኳት ነበር።
ያችን ጺማም አምኜ ምሩን ትቻት ልሄድ? ያማል እንዴ አንተ?
እንዴ ምን ታረጋታለች?
ይኸውልህ እኔ ምሩን እዛ ጨበሬ ጋር ትቻት ብሄድ ማለት ነው አይደለምና ምሩ ልጄ ራሱ እንዲህ በጡጦ እየጠጣ ነው የማገኘው፣ ጠላ እየጠጣ ነው የማገኘው። ሰው መስላለች አንተ።
አዎ እሱስ ልክ ነሽ። ጺሞ መጠጥ ላይ አይታማም።
እንዲህ የመታማት አንተ ወንድ ራሱ ይኸውልህ እንደዚህ አይጠጣም። አንተ ጠጣለህ ይባላል፣ አትጠጣም። በእሱ አይን አትጠጣም። አንድ ካሳ ረግጣ እኮ ነው የምትጠጣው። አንተ ሰው መስላለች አንተ።
እንዴ ስፖንጅ በላት መጠጥ ነው።
እና አባቢ
እና እኔማ አባቢ አባቷን ለመጠየቅ በሚል ተልካሻ ምክንያት ልሄድልሽ ነው።
እንዴት ነው የነገር ኪራ? ምን እሺ ነው የፎንቃ ምናምን ነገር ሊገባልሽ ነው?
አላቅም ነው አማ ተመችታኛለች። ከእሷ ጋር ሲሆን የሆነ ሰላም ይሰማኛል።
ይኸውልህ የአራዳ ልጅ እንደዚህ ነው። በዚህ ጊዜ የሚያዋጣ ሰላምን መከተል ብቻ ነው። ሰላም ዝም ብለህ መከተል ጨፍነህ።
እሱስ ልክ ነሽ አባቢ።
ይኸውልህ ደግሞ እንደዚህ ስለ ሰላም የምትባል ልጅ ፈልገህ ተከተል አሉ። አንተ እኮ ትከተላለህ፣ ችግር አለብህ።
እባክህን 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 ቅዱስ በቃ እባክህን አትሂድ።
ቆይ አንተ ምን ይሁን ነው የምትለው?
እኔ በቃ እዚህ ቤት ብቻዬን እየፈራሁ ነው። በቃ አትሂድ።
ደግሞ ተነስ፣ እግሬን paralyze እንዳታደርገው። እንዴ
የምሬን እኮ ነው። ለምን እሱን ብቻ አሳፍረው ለምን እኛ እንመለስም? ቆይ
ማለት ነው ልጁን ብቻውን ሂድ ልንለው ነው እንዴ?
በቃ ኪራን እናሳፍረውና እኛ እንመለስ።
ሲጀመር ኪራን ሂድ ብንለው ራሱ ብቻውን አይሄድም።
ቆይ ለምን?
ናቲ በፈጠረ ለ555ኛ ጊዜ እንዳስረዳ አትጠይቀኝ።
እሱ አዲስ ፍቅርና አዲስ ጉንፋን በያዘው ቁጥር እኛ እዚህ መልፋት አለብን እንዴ? ቆይ
ናቲ አሁን ማን ልፋ አለ? ቤት ጠብቅ እኮ ነው የተባልከው።
እና እኔ በቃ ሁሌ የክብር ዘበኛ ልሁን እንደዚህ ቤት?
እንደው በዚህ ሁኔታ ማለት ነው አንተ ቤት ራሱ አትቆይም።
እና ይዘህ ልትሄድ ነው?
ማንን? አንተን? ደግሞ ተራራ ስንወጣ ወደ ኋላ ተመልሰህ ህዝብ ልጨርስ።
እንግዲህ ጀመረ ደግሞ። እኔማ ቆይ ቅዱሴ ላንተ ስል ቆይ አዎ ጀምራለሁ።
ምን ጂም ትጀምራለህ? ቀልደኛ።
60% በ25 ዓመት ከፍለው የቤት ባለቤት የሚሆኑበት እድል ተመቻችቷል። እንዲሁም ቀድሞ ለሚመዘገቡ 15 ደንበኞች እስከ 2 ሚሊዮን ብር ቅናሽ አዘጋጅተናል። በለቡ መብራት ኃይል በሚገኘው ሳይታችን ውስጥ የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ፣ አስተማማኝ ሊፍቶች፣ የመኪና ማቆሚያና መሰል አገልግሎቶች የተሟላለት ዘመናዊ መንደር እየገነባን ነው። እርሶም ቅድመ ክፍያ ብቻ በመክፈል የመንደራችን ቤተሰብ ይሁኑ። ባለ አንድ መኝታ 342 ሺህ ብር፣ ባለ ሁለት መኝታ 560 ሺህ ብር እንዲሁም ባለ 3 መኝታ 662 ሺህ ብር ቅድመ ክፍያ። እርሶ ሳይጨናነቁ 30% ብቻ በ4 ዓመት ከፍለው ይጨርሱ። እኛ ደግሞ 60%ቱን በ25 ዓመት የሚከፍሉበትን የብድር አገልግሎት አመቻችተናል። በውጭ ሀገር ለሚኖሩ ደንበኞቻችን በህጋዊ ተወካይ በኩል መመዝገብና መግዛት ይችላሉ። አለያም በዲኤችኤል በ2 ቀን ያሉበት እንልካለን። ለበለጠ መረጃና የቅናሹ ተጠቃሚ ለመሆን በድርጅታችን ስልክ በ0997 23 7877 ላይ ቀድመው ይደውሉ። ዲኤምሲ ሪል ስቴት።
ምነው ጽናቴ፣ ቤቱ አቧራ ሆነ እንዴ?
አባ ናማ ቁጭ በል፣ ቆይ ቁጭ በል። ቀፈኝ በእናትህ አባ።
እንዴ ለምንድን ነው ልጄን የማላቅፈው? ምን ተገኘ?
አባ ደግሞ ምንስ ባይገኝ ዝም ብለህ አታቅፈኝ።
እንዴ ልጄንማ ማቀፍ ይገባኛል እንጂ አቅፍሻለሁ ልጄ።
አባ አሁን የምነግርህን ነገር ለመስማት ዝግጁ ነህ?
ግን እንደው ይህንን ቤት ካላደስኩ ልትኝ እንዳይሆን።
እሱ አይቀርም፣ ግን አሁን ሌላ ነገር ነው የምነግርህ አባ።
ምንድን ነው?
እንግዳ ሊመጣልን ነው።
ከየት ያለ እንግዳ?
ከአዲስ አበባ።
እኔ የምልሽ ልጄ ኪራ ሊመጣ ነው?
አዎ አባ ሊመጣ ነው።
እንኳን ደስ አለሽ የኔ ልጅ።
እንኳን አብሮ ደስ አለን አባ።
እንዴት ደስ የሚል ዜና ነው የነገርሽኝ።
እሺ አባ በቃ ላጸዳው ስለሆነ ጓዳሁን።
የለም ትንሽ ውጪ ልቆይ። አንቺ ስታጸጂ አቧራው ሳልን ያስነሳብኛል።
እሺ በቃ እንካ ከዘራው።
ምንድን ነው እነግርሻለሁ ያልከኝ?
ይኸውልሽ ምሩዬ፣ ምን መሰለሽ?
ምንድን ነው ችግር አለ?
አይ ችግር እንኳን የለም። አውቃለሁ። ይኸውልሽ ምሩ፣ በዚህ ሰዓት ከጎንሽ ነው መሆን ያለብኝ። ከአቅሜ በላይ የሆነ ነገር ገጥሞኝ ነው።
ምንድን ነው ናኦሚ? ምንድን ነው የተፈጠረው?
ይኸውልሽ እናቴ፣ አባዬ የሆነ ስራ ተበላሽቶበታል ክፍለ ሀገር።
እና?
እናማ በቃ እሱን ለማስተካከል field መሄድ አለብኝ።
ምን? የት?
ብዙ ሩቅ አይደለም፣ ለአንድ ሳምንት ብቻ ነው።
እንዴት አንተ ማለቴ ሌላ ሰው መሄድ ይችላል?
አባዬ ሊሄድ ነበር፣ ግን እማዬ ደበራት፣ አይሆንም አለች።
እሷም አትፈቅድም።
ለምን እንደዚህ ያልሽ?
ይሄን ስላልኩ ይቅርታ፣ ግን በየትኛውም መንገድ ቢሆን እኔ እናንተ መለየት ነው የምትፈልገው።
እማ በቃ እንደዚህ አትበሽ።
በቃ በኋላ እናወራለን።
እሺ ታዲያውን ምሩዬ ምን ብዬ ነው የማሳምናት?
እንግዲህ ምንም ማድረግ ባልችልም በድጋሚ ብቸኝነትን ልቀምሰው ነው። ማለቴ ያው ከዚህ በፊት ብቻዬን እኖር ስለነበር እኮ ነው።
ለማንኛውም በቃ ቤቴን አደራ።
ኡፍ ኪራ፣ ለመቶኛ ጊዜ እኮ ነው ቤቴን አደራ ያልከኝ።
ናቲም አለልሽ።
ናቲ እንዴ? ኧረ እሱ እዛው ያንተን ቤት ይጠብቅ እንዴ።
አንቺ ኒና፣ እስቲ ቢያንስ እንኳን እዚህ ትልልቅ ሰው ነው ያለው አይደል? እስቲ አሁን እንኳን ዝም በይ።
ምን ነው ቅዱስዬ፣ አልሞት አልኩ እንዴ? ቆይ
እኔ እኮ ተናገርኩኝ እኮ እሱ በቴክኒክ ስህተት ነው። በቃ አንዳንዴ እኮ እለፊ እንጂ።
ኧረ እባክህ
ስማ፣ የሆነ ያመለጠን ጭው ያለ መሰለኛ።
እንዴ! ኧረ ምንም የለም።
እንዴ ቅዱሴ፣ እግሯን ይኸው ያልተሟሸ እንስራ የመሰለ ነገር ያው
እኮ ወድቃ አይደል እንዴ? ለእኔ ደግሞ እኮ ከሰው ጋር ተጣልቼ ነው ያለች።
አንቺ ቱሪናፋ ከሰው ሰው ውሸት ትመርጫለሽ?
ኤጭ እንግዲህ ምንድን ነው የምትለኝ አንተ?
ምን ሆና ነው ታዲያ?
እንዴ ምን ታደርግ ብለህ ነው? እኔ ላይ ኩንግፉ ፓንዳ ልትሰራ ስትል ያላ የላይኛው ይሄ ሶፋ ተቀበለልኝ።
እና ሶፋው ነው እንደዚህ ያደረገሽ?
እንደው ምን አለ እንደው አንቺን ምላስሽን ቢሆን
እንዴ ተወኝ በቃ እንዴ።
ከዛ ደግሞ እሷ ልጠይቃት ብዬ ሙዝ ባመጣ ሙዙ አዳልቶ ጣላት። እንዴ ልቧ እኮ ነው ልቧ።
አይ ሲሙ ዘንድሮ አላለላትም።
ማን አልካት?
ኡፍ ኪራ በእናት እንዳትደግመው ስሞትልህ።
እኔ እኮ እንትን እርግጠኛ አልሆንኩም እንጂ ሰምቻለሁ እኮ አጼ ነው አይደል ያልካት?
አንተማ ጆሮን ስጋ ደፍኖታል።
እኔ አብሽኝ አይሻልሽም?
እንግዲህ ተጋላችሁም ቢሆን ጠብቁን።
ኧረ እዛው በጸበሉ እንዴ።
በቃ ኪራ ቅዱሴን እነሳ፣ መኪና እንዳያመልጠን።
እንዴ ቅዱሴ መኪና ትይዝም እንዴ? እስከዛ
እይዛለሁ።
ታዲያ ቆይ እንዴት ልትመለስ ነው?
ችግር የለውም። ፊቷን አዙሬ ያስነሳትና ትመጣለች።
እኔ እየቀለድኩ አይደለም። ከፈለክ እኔ ይዤ ልመለስ ብዬ ነው።
እየነዳ ነው።
መቼስ እየጋለብኳት አልመጣ። አንተ ደግሞ ምን ቀልድ ነው እንዲያስከው?
ይኸውልህ እንደው አንተ ሆነህበት ነው እንጂ መኪና ውስጥ ባትገባ ወላ ደስ ነበር የሚለው።
በሉ በቃ ደህና ሁኑ። ኒና ቅዱሴ በቃ ጫማ ላድርግ ሻንጤን እንዳያዝ።
በቃ ባቢ ሰላም ገባልኝ።
ስሟ ጺሞ ነው። እሺ
ጺሞ አሪፍ ስም ነው። በጣም ወድጄዋለሁ።
ምንድን ነው የሚያስገለፍጥ?
ጢሞ።
አንተ በዚህ አናት እንዳልል እሺ።
እንዴት ብለሽ አትችይም እኮ አንቺ አሁን በቃ ቁጭ ብለሻል፣ አትነሽም።
ያው እነሱን አክብሬ ነው። እሺ።
እሺ ማለትህን ሰምቻለሁ። እሺ ምን ይዘጋጅልህ? ምን ይዘህ ነው የምትሄደው?
ምንም አልፈልግም እማ።
እንዴ እና ባዶ እጅ ልትሄድ ነው እንዴ? ሚስት እንደሆነ ምንም አታውቅም።
ምንም አልፈልግም አልኩሽ እኮ እማ።
ምን ነው ከእሷ እጅ ምንም እንዳትቀበል አለችህ እንዴ?
ማናት ደግሞ እንደዛ የምትለኝ?
ተወዳጇ ሚስትህ ናታ።
ኧረማ እንደው በፈጠረሽ እንዴ ምንድን ነው የምትይው? እንደዛ አላለችኝም እሷ።
ለነገሩ ብትልስ ወንድ ልጅ እኮ ቤተሰቡን ትቶ ሚስቱ ላይ ነው የሚለጠፈው።
ጉድ። እሺ አሁን የደወልሽው ለዚህ ነው?
እኔማ ምን ትፈልጋለህ ብዬ ነበር። አንተ ለነገሩ ምንም አላስፈለገህም።
በቃ በኋላ እናወራለን። እሺ ቻው።
የራስህ ጉዳይ። ከዚህ በላይ ምንም ላደርግህ አልችልም።
አንተ አገራችሁ ግን ሲያምር በስመ አብ።
ገና ምን አይተህ ወደ ውስጥ ስገባ ደግሞ ልዩ ነው፣ አረንጓዴ ነው።
እኔ ግን ከዚህ በፊት የማቆየ መሰለኝ ነው።
መተህ ታውቃለህ እኮ።
የት? እዚህ?
አይ ስቀልድ ነው። እንደዚሁ አላ
ታውቃለህ፣ የሆነ የማውቀው ነው የሚመስለኝ ሳየው።
እንዴት ናችሁ?
ሰላም ነው። እንዴት ነህ? ታሳልፈን።
ምነው ትቸኩላላችሁ እንዴ?
እንዴት ነው ወንድሜ? ብታይ ከሩቅ ነው የመጣ ነው እና ደክሞናል። ቤት ገብተን እንረፍ።
ከሩቅ? አይ የከተማ ሰው እኮ ጥንካሬያችሁ ዜሮ ነው።
ምን ማለት ነው? ጥንካሬ ለመለካካት ነው እንዴ?
ማ አንተ ከኔ ጋር?
ኪራቱ በዛብህ። አሁን ከእንግዳ ጋር ነን፣ አሳልፈኝ።
የቱ ነው የከተማው ባሏ?
ስለምንድን ነው የሚያወራው?
እሱን ያቀባዥረዋል።
አሀ ባል የላትም ብላችሁ ሌላ ሰው ማምጣታችሁ ነው?
ነገርኩህ እኮ አትሰማም እንዴ? አሁን አሳልፈን።
ያመዋል እንዴ?
በቃ እንሂድ፣ ተውት።
አንተ አረ ከተከትከው።
ዝም በይ በእናትሽ አጭቅጭቂ። ለራሴ ሽንኩርቱ እያቃጠለኝ ነው። ይሄ ሽንኩርት አንቺን ያስታወሰኝ እኔ ነው።
ማለት?
ምን ማለት አለው እንዴ? አልከተፍም አለኝ እኮ።
እንግዲህ ራስን እግርሽን እንከባከበዋለሁ፣ አንቺን እንከባከብሻለሁ ያልከኝ።
አዎ ብዬሽ ነበር፣ ግን አንዳንዴ የአፍ ወለምታ አለብኝ። በቃ ይቅር በይኝ።
ወይኔ እግሬስ። እሺ
አላቅልሽም እባክሽ። እግርሽን ከፍለሽ ተነሽና ሩጭበት። እኔ ምንም የማውቀው ነገር የለም። እስኪ እኔን አይን እንኳን አግዥኝ እስኪ።
ወይኔ ከምትሰራው እኮ የምታወራው ነው እኮ የባሰው።
ኦሆ እና እንደዛ ከሆነ ለምን ሰርተሽ ለምን አንድ ላይ አንበላም?
ኧረ እባክህ እኔ በሰራሁትማ አንተ አትበላትም። እሺ ራሴ ነኝ ጥርግ አድርጌ የምበላው።
እኔስ
ምን አገባኝ? በክፉ ቀን ያስቀመጥከውን ብላ።
ወይኔ አንዳንዴ ጊዜ ዝም ብዬ ሳይሽ እኮ ጺም ያላት ዶሮ ነው የምትመስይኝ። ታውቂያለሽ ይሄንን? እኔና ጺም ያላት ዶሮ።
ወይኔ
ወይኔ ወይኔ።
ስማ ቢገባክ ኖሮ እኮ ማለት ነው ወንድ ሆኖ ሴት መባል እኮ በጣም ነው የሚያስጠላው። ሴት ሆኖ ወንድ መባል ይሻላል። አልገባም። እኔን ጺም ያለው ዶሮ ነው ያለኝ። ወይኔ ኒና በቃ የእነሱ መተራረች ሆኜ ልቅር። አንተ ናቲን አውርደኝ። ወይኔ ባሰ ሊሰብረኝ ነው።
ያው በዚህ ጊዜ እኮ እንደሚከብድሽ አውቃለሁ፣ ግን ያው የግድ ስራው መስተካከል ስላለበት ነው።
ይገባኛል እኮ።
አስፈላጊ ከሆነ ደግሞ ጽዮን እዚህ እንድትመጣ ማድረግ እችላለሁ።
አይ እሷ እዛው ትሁን፣ ሰኒ ያለች።
ያው ጽዮን ቤተሰብ ስለሆነች ብዬ እኮ ነው።
አረ ችግር የለውም አመሰግናለሁ። ሰኒ ያለችልኝ።
ሳይሽ መምጣቷን የምትፈልጊም አትመስይም።
አይ እንደዛ ሳይሆን እኮ ናሆሜ ልሄድ አይደል? ሰው ሲሄድ ደግሞ ደስተኛ እኮ ነው።
እሱስ ልክ ነሽ። ግድ የለም አብሬው ስለሚሄድ ደግሞ ይሄን ያህል አያሳስብም።
ብቻዬን ነበር እሄዳለሁ ያለኝ።
አዎ እንደዛ ብዬ ነበር፣ ግን አሁን አንድ ሁለት ቀን ሄጄ አብሬው አድሬ እመለሳለሁ።
እሺ እንግዲህ መልካም መንገድ ይሆንላችሁ።
እናመሰግናለን።
ታዲያ ለመንገድ የሚሆን ምን ላዘጋጅ?
የምንሄደው እኮ ከተማ ነው። ሁሉም ነገር ሞልቷል። ያው ከአዲስ አበባ ወጣ ስለሚል ነው።
እሺ በቃ።
ታዲያ ምንድን ነው ከአሁኑ መፍዘዝ? ነቃ በይ እንጂ ምሩ።
እና ሁሉንም እንዳልኩሽ ነው።
እሺ በቃ አታስብ።
ይኸውልሽ ሰኒ፣ ከቻልሽ እንደውም አንዳንድ ቀን እየሄድሽ እሷ ጋር ብታድሪ ደስ ይለኛል።
እንዴ ቤቴስ?
ይኸውልሽ ይገባኛል እኮ ግን ደግሞ ማታ ላይ ትን እንኳን ብላት ውሃ የሚሰጣት ሰው እኮ የለም ብዬ ነው።
እሺ በቃ ለሰፈር ጥበቃዎች አሳውቄ አድራለሁ።
ይኸውልሽ ካልቻልሽ እንኳን እዚህ መታችሁ አብራችሁ ደሩ። እሺ ብቻዋን እንዳታድር።
እሺ በቃ ናሆማ፣ አንተ አትጨናነቅ።
ያው ግድ ሆነብኝ ነው የማስቸግርሽ ሰኒ።
እንዴ ለአንተ ብዬ የማደርገው አስመሰልከው እኮ።
እና ለማን ነው?
ለውዷ ጓደኛዬ ለምሩና አክስቴ እያለ ለሚጠራኝ ለጣፋጭ ልጇ ነዋ።
ኧረ ምን አድሎና መገለል መሆኑ ነው?
እንደዛ አላልኩም።
እና አሁን ታዲያ የምትሰሪው ስራ ከሌለሽ ለምን ቤት አንሄድም? በዛው የምትወስደው መድኃኒት ምናምን አሳይሻለሁ።
አይ ቤት ውስጥ አንድ ምሰራ ስራ አለች። እሷን ልስራና እመጣለሁ።
ጥሩ ሰኒ፣ ለሁሉም ነገር በጣም የማመሰግነው። እሺ?
ምንም ማለት አይደለም። አንተም ደግሞ አንድ ቀን ውለታ ትመልሳለህ።
ጥሩ በቃ እኔ ቤት ልሂድ።
አይ ናሆም፣ በቃ የምሩ ነገር አይሆንለትማ።
ኧረ ጋሼ እባክዎ ተፋቱኝ እንዴ! አንዳንዴ እንኳን እስኪ ልረፍበት እንዴ።
Hello hello፣ ጋሼ ምን እኮ እንዳጋጣሚ እኮ ስልኬ silent ሆነና ቅዱሴ አንድ ማላውቀውን ስልክ ገዝቶ ሰጥቶኝ እኮ መመለሻውንም እኮ ጠፋኝ ጋሼ። ምን አሉኝ? Hello hello ጋሼ ምንም ድምፆት አይሰማም። የሆነ እሺ የሚል ድምፅ ነው የሚሰማኝ ጋሼ። አሁን ተሰማኝ፣ ይሄ ተሰማኝ ጋሼ። ጋሼ ያው ከዛ ሁሉ እቃ እኮ አንድ እቃ ተበላሸና ምን ላርግሽ? ምንም እኮ ምንም አይፈጥርም ብዬ እኮ ነው ጋሼ። ጋሼ ያው እንግዲህ እሺ አስተካክላለሁ። በቃ እሺ ጥፋት ነው። እሺ አረ እንዴ ለምንድን ነው የማለቅሰው ጋሼ? ለምን እሺ እሺ ጋሼ። አንዳንዴ ግን ባለው ይብሳል የሚባለው እውነት ነው እንዴ። አሁን ከዛ ሁሉ ዕቃ አንድ ዕቃ ተበላሸ። ያን ዕቃ ብጥል እንደዚህ ነው ግድ የለም። ይሄኔ እኮ ሁሉንም ዕቃ ብልክማ በቃ አለቀልኝ። በሞኖፖል ነበር የምከበበው።
አንተ የነ ጽናት ሀገር ግን ሲያምር በስመ አብ ገነት ነው የሚመስለው።
ልክ እንደሷ።
አንተ ለይቶልሃል።
ኧረ አለየልኝም። ግን ደግሞ ቅዱስ ያልዋሸም ሳገኛት የሆነ ሰላም ተሰማኝ። ያው ሰላም ያለው ደግሞ ገነት ነው።
እሱስ ልክ ነህ።
ግን በመምጣቴ ደስ ያላት ይመስላል።
ስማ፣ በዚህ ጊዜ የጽናትን ያህል እዚህ ምድር ላይ ደስተኛ ሰው ያለ ሁሉ አይመስለኝም።
እንዴ ለምን?
እሷን ብለህ ከዛ ድረስ መጣ አይደል እንዴ? ያው መጣችልህ። ፊቷ ላይ ራሱ እንዴት ደስተኛ እንደሆነች ያስታውቃል እኮ።
ለመድክ? እንዴት ነው ሀገሩ ተመቸ?
እሱስ ደህና ነው ለምዷል። እኛ ተረግጠን አለፍን እንጂ።
አረ ቅዱሴ እንደሱ አይደለም።
እስኪ ፈልጊልኝ።
ምን?
ለመድክ ወይ ተመቸክ ወይ ደህና ነህ ወይ እንዴት ነህ ምናምን የምትለኝ ነዋ።
እሺ እፈልግልሃለሁ።
እንዴ ይኸውልህ ይታደሉታል እንጂ አይታገሉትም ሲባል አልሰማህም?
እንዴ አንተ እኔን ታድለኸኝ ነው እንዴ?
ጽናት ከብቶቹ ሁሉስ ገቡ።
እንዴ ቡሬ ነይ ቡሬ።
አይ ቅዱስ አሁን ምን አለ ቢበሉ።
አረ እህሉን
አዋ
ስማ፣ ለመፋጠጡ ቤት ትደርሱበታላችሁ እኮ ብዬ።
እና ማሚ ለምን ወደ ቤት አገቢ?
አንቺ ቤትማ ብቻዬን እንዳልመጣ አዩ አስጠንቅቆኛል።
እንዴ ለምን?
ምን እንዳልሽው ምን አቅልሻለሁ?
እኔ ምን ልለው እችላለሁ?
ምን እንዳልሻቸው ባውቅማ ባሌንም ልጄንም ከአንቺ ባዳንኳቸው ነበር። አሁን አመጣጤ ለልጄ ብርድ ልብስና አንሶላ፣ ሱፍ፣ ሙሉ ልብስ የሚለብሰው አዘጋጅለት ልልሽ ነው።
ለስራ አይደል እንደሚሄደው?
እና በዛው ምን ሊፈጠር እንደሚችል እኮ አይታወቅም። ውይ እኔ እኮ ያመልጠኛል።
ሁሉንም አዘጋጅቻለሁ።
እና ደግሞ ሽቶም እንዳይረሳ።
ለቁንጅና ውድድር ነው እንደሚሄደው?
እንዴ ቢወዳደርስ ምን ያንሰዋል? የኔ ልጅ እኮ ነው።
አይ እሱማ ምንም አያንሰውም፣ ግን ይዞት የሚሄደው ነገር በዛ።
ኡቴ ምን ነው መቀናቱ ነው?
በቀናስ ባሌ እኮ ነው።
አይ ወጎጉንም አይዘሽዋል። በይ በይ ይሁንልሽ። ያልኩሽን ሰምተሽኛል አይደል?
አዎ።
በቃ መቼም አንቺ እንደሆንሽ ሰምተሽ ማፍሰስ ነው። ይሁን እስቲ።
ማሚ ግን ይሄ ነገር አልበዛም?
ምኑ?
እኔን መጥላቱና ማንቋሸሹ ነው።
እኔ ውስጤ ጥቁር ነው። አንዴ ከጠላሁ ልወድሽ አልችልም።
እሺ በቃ አሁን ልግባ።
ወዴት? ወደ ልቤ ነው። እኔ እንደነናሆም አይደለሁም፣ ሰው አላምንም።
አረ እኔ ወደ ቤቴ ነው ያልኩት።
ከዛማ ውጭ ብልሽስ መች ተውጫለሽ?
እሺ በቃ ቻው።
እንደዚህ ትቅለሰለሽ ማሰው ትመስያለሽ። እስስት።
እማ ተረጋጊ፣ በቃ እመጣለሁ እኮ።
እና ገና ሳትሄድ ናፈቀኝ እኮ።
እኔም እኮ ናፍቀሽኛል። ግን ይኸውልሽ መረጋጋት ነው ያለብሽ፣ ጠንከር ማለት ነው ያለብሽ። እሺ?
እሱማ ሰኒዬም አለችልኝ።
ልክ ነው። ሰኒ ያለች ታዳብርሻለች። እሺ?
ለነገሩ ከባለቤትሽ ከነው ብዙ የትእዛዝ ወረቀት ነው የተቀበልኩት።
የምን ትእዛዝ?
ትእዛዝ ብቻ መሰለሽ? መመሪያም አለው
እኮ። የምን?
እንዴት አድርጌ አንቺ መንከባከብ እንዳለብኝ ነው።
እንዴትም ቢሆን ግን ከእሷ አትበልጭ።
ቢያንስ እኔ ሳልኖር እንደዛ በይው።
ወረኞች በሉ በቃ ልግባና ሻንጣዬን ይዤ ልውጣ። ትሸኙኛላችሁ ትንሽ በቃ ሻንጣዬን ላምጣ።